ላሞ ኪበሞ ይባላለሁ። የመጣሁት ከዶዮ ገና ወረዳ ነው። ለእኔ የሆነልኝ እግዚአብሔር የደረሰልኝ ቴሌቪዥኑን ሲከታተል ማለት ነው። ጥቂት ሲከታተል ማለት ነቢይ መስፍን ሲጸልይ ሚሊዮን ኩላሊት አለኝ ብሎ ለብዙዎቹ ሲጸልዩ ይህ ኩላሊት ለእኔም ዛሬ ይደርሳል ብዬ ኩላሊቴን ነካው። ለ9 ዓመት የሚታመመውን ኩላሊቴ ከዛ ቀን ጀምሬ ነፃ ወጣሁኝ።
አረ ለጌታ ጩኸት ጭብጨባ ያለው ሰው።
ምን ማወራዋለኝ ካነበብኩት በቀር?
እስኪ በእልልታ በጭብጨባ።
ከምክሩ በቀር እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ስለ ጌታ ፍቅር። ምን ማወራዋለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምክሩ በቀር እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ስለ ጌታ። ጉዳይን ተውኩና ተውኩና ሳስብ ወደ ላይ፣ ጉዳይን ተውኩና ተውኩና ሳስብ ወደ ላይ፣ ጉዳይን ተውኩና ተውኩና ሳስብ ወደ ጌታ፣ ጉዳይን ተውኩና ተውኩና ሳስብ ወደ ላይ፣ ይህንን ጌታ ሳየው በክብር ከንቱ ነው ለካ የዚህ ዓለም ክብር። ይህንን ጌታ ሳየው በክብር ጥቂት ነው ለካ የዚህ ዓለም ክብር። ሃሌሉያ፣ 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 ሃሌሉያ።
እስኪ ና ማለት ነቢይ መስፍን በቤቴል ቴሌቪዥን እያገለገለ እያለ ከዛ ለሺ ኩላሊት አለ ኢየሱስ ቤት ኢየሱስ እጅ ላይ ሲል አንተ ቤት ሆነ እየተከታተልክ ምን አልክ?
ቤቴ ሆኜ ሲከታተል ማለት ነው። እሱ ሚሊዮን ኩላሊት ነው አለ ለኔ ለእያንዳንዳችሁ ሰጣለሁ ብሎ ሲጸልይ ነው። በቃ ይህ ኩላሊት ዛሬም ለኔ ይደርሳል፣ እቤት ያላችሁንም ይህን ተጠቀሙ ሲል ነው እኔ ኩላሊቴን የነካሁት።
ኩላሊትን ያም ነበር?
ለ9 ዓመት ያመኝ ነበር፣ ያቃጥለኝ ነበር። መቀመጥ ደግሞ መቆም ብዙ ነው አይሰጠኝም። ክኒኒ ሐኪም ቤት የሰጠ ክኒኒም አልፈወሰኝም። ክኒኑን ጣልኩ በቃ። ከዛ በኋላ እግዚአብሔር ደረሰልኝ።
አሁን ስንት ጊዜ ሆነ ከተፈወስክ?
6 ወር።
አሁን check አርጋ ሐኪም ቤት ሄደ?
ነፃ ነኝ። አዎ።
እስኪ ለጌታ ለጌታ እልልታ፣ ጩኸት፣ ጭብጨባ። እስኪ እጆቻችሁን ዘርጉና እስኪ ፈውስ ይጽና በሉት እስኪ። ተባረክ።